የካፒታል ገበያ አክሲዮን፣ ቦንድ፣ ተዛማጅ ውሎች ወይም እነዚህን የመሰሉ የሰነደ መዋለ ንዋዮች ግብይት የሚፈጸምበት ገበያ ነው። ኢትዮጵያ ይህን ገበያ ለመቀላቀል ባደረገችው ጥረት በ2013 የካፒታል ገበያ ባለስልጣንን በአዋጅ ማቋቋሟ የሚታወስ ነው። ይህን ተከትሎ በግልና በመንግስት ትብብር በአክሲዮን ኩባንያነት የተቋቋመው የኢትዮጵያ ሰነደ መዋለ ንዋዮች ገበያ ጠቅላይ ሚኒስትር አብይ አህመድ በይፋ አስጀምረውታል።
ኢትዮጵያ በይፋ የካፒታል ገበያዋን ጀምራለች።
ጠቅላይ ሚኒስትር አብይ አህመድ ሀገራዊ ለውጡን ተከትሎ የኢትዮጵያን ኢኮኖሚ ስብራት ብሎም የዜጎችን ኑሮ ለማሻሻል ከተከናወኑ ስራዎች አንዱ ዲጂታላይዜሽን መሆኑን ጠቁመዋል። በዲጂታል ኢትዮጵያ አማካኝነትም የዲጂታል ፋይናንስ ስርዓትን ማስፋት መቻሉን አንስተዋል።
ዲጂታል ኢትዮጵያን introduce ስናደርግ የዛሬ 5 ዓመት ሁሉንም የኢኮኖሚ ዘርፎች ግብርናውን፣ ኢንዱስትሪውን፣ ቱሪዝሙን፣ ማዕድንን፣ urbanization ን፣ ሌሎቹን ሴክተሮች ማሳለጥ እንዲችል ራሱ የእድገት ምሰሶ ሆኖ እነዚያን ደግሞ እያስተሳሰረ ኢኮኖሚያችንን ማሳደግ እንድንችልና የነበሩብንን ዋና ዋና የማክሮ ስብራቶች ማሻሻል ማድረቅ እንድንችል ታሳቢ ያደረገ ስራ ነበር። ሁለተኛው በማክሮ ስብራታችን ልናይ የፈለግነውና የሰራንበት employment ነው። በተለይም BPO ን ከዚህ ሆነን በርቀት virtually የእኛ ሰዎች ለውጭ ሀገር ስራ ተቀጥረው ገቢ የሚያገኙበትን መንገድ እንዴት መፍጠር እንችላለን? BPO ላይ የጀመርነው ጥረት ባለፉት 6 ወራት ብቻ 35,000 ወጣት ኢትዮጵያውያን ከ2,000 እና ከዚያ በላይ ዶላር ደሞዝ እያገኙ ኢትዮጵያ ውስጥ ሆነው ለአውሮፓ ለተለያዩ ኩባንያዎች ማገልገል ጀምረዋል። ከ communication አንጻር የወሰድን እንደሆነ በለውጡ ማግስት mobile subscribers 37 ሚሊየን ሰዎች ነበሩ። ያ መለወጥ መቀየር አለበት ብለን በሰራነው ስራ ዛሬ 80.5 ሚሊየን ሰዎች ከኢትዮ ቴሌኮም ብቻ የሞባይል ተጠቃሚ ናቸው። ተጠቃሚ ብቻ ሳይሆኑ እንደ GSM ሪፖርት መሰረት ኢትዮጵያ በአፍሪካ የመጀመሪያው ትልቁ ቴሌኮም ሆኖ ተመዝግቧል። ኢትዮ ቴሌኮም። ይሄን ለውጥ ማምጣት የቻልነው ባለፉት 5 6 ዓመታት በሰራነው ዲጂታልን የመድፈር የመለማመድ ስራ ነው።
የሞባይል ባንኪንግን በቁርጠኝነት በተሰሩ ስራዎች ከፍተኛ ቁጥር እንደተመዘገበበት የጠቀሱት ጠቅላይ ሚኒስትር አብይ አህመድ በተለያዩ ዘርፎች ቴክኖሎጂ ተግባራዊ በመደረጉ ውጤት እየመጣባቸው መሆኑን ጠቅሰዋል። ከዚህ ውስጥ የባንኪንግ ዘርፉ ተጠቃሽ መሆኑን በማንሳት
Banking ስርዓት የለመደ የቆየ የለመድነው ስርዓት ቢሆንም ቴክኖሎጂን መጠቀም ባለመቻሉ እምብዛም ያደገ ዘርፍ አልነበረም። ቅድም እንዳነሳሁት mobile banking ብቻ ሳይሆን በጣም core የ banking business ኦች automate መደረግ በመቻላቸው የ banking ስርዓቱ እያደገ እየዘመነ መጥቷል። ከዚህ ውስጥ ቅድም ያነሳሁት ቴሌብር 51 ሚሊየን ሰው የሚጠቀምበት ብቻ ሳይሆን 3 ዓመት ባልሞላ ጊዜ ውስጥ 3.5 ትሪሊየን ብር transaction ተካሂዶበታል። የለውጡ ማግስት የኢትዮጵያ ባንኮች ተደምረው 1 ትሪሊየን ብር transact አድርገው አያውቁም። በ3 ዓመት ውስጥ ቴክኖሎጂ በብዙ እጥፍ ትልቅ ሀብት ማንቀሳቀስ እንድንችል አግዞናል ማለት ነው። ከ financial inclusion አንጻር ባለፉት 3 ዓመታት 17.5 ቢሊዮን ብር ለ7 ሚሊዮን ገደማ ተጠቃሚዎች virtually ማበደር ተችሏል።
በቴክኖሎጂ ተግባራዊነት በባንክ ዘርፉ የተገኘውን ውጤት የበለጠ ለማጠናከር ታዲያ የካፒታል ገበያው ከፍተኛ ሚና እንዳለው የተናገሩት ጠቅላይ ሚኒስትሩ ካፒታልን ከሀሳብ የሚያገናኝ ነው ብለውታል።
የ market base ገበያ ውስጥ የአክሲዮን ሽያጭ በተለያየ መንገድ ውስን በሆኑ ተቋማት ሲሰራበት የቆየ ስራ ነው። በዚያ ውስጥ ቦንድ፣ ልዩ ልዩ ፈንዶች እና ምናልባትም የ private equity ን ጨምሮ በርካታ ነገሮች ያቅፋል። እነዚህ የሚያቅፋቸው ነገሮች በሕግ በተወሰነ platform ውስጥ ዜጎች መገበያየት ሲችሉ በገንዘብ እጥረት ምክንያት ሀሳብ እያላቸው ስራ መስራት የሚቸገሩ ወጣቶች በከፍተኛ ደረጃ የገንዘብ ምንጭ እንዲያገኙ ያደርጋቸዋል። ባንክ እንደምታውቁት በቂ የሆነ Collateral ማበደር ማስያዝ የማይችሉ ሰዎች ብድር መበደር ይቸገራሉ። በተለይም ሀሳብ እያላቸው የሚያዝ ነገር የሌላቸው ግለሰቦች ይቸገራሉ። ያን ችግር ለመፍታት በከፍተኛ ደረጃ የሚያግዝ አዲስ ጅማሮ ነው።
ኢትዮጵያ በአሁኑ ሰዓት የካፒታል ገበያን መቀላቀሏ እጅግ አስፈላጊ መሆኑን ያነሱት ጠቅላይ ሚኒስትሩ የኢትዮጵያ ግዙፍ ኢኮኖሚ ለሰነደ መዋዕለ ንዋዮች ገበያ ምቹ መሆኑንም ተናግረዋል።
የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን አየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን ቴሌኮም የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ የመጀመሪያውን የ hydro power ግድብ የገነባ ኢኮኖሚ ማለት ነው። እነዚህን አይነት ኩባንያዎች መጥራት የማይችሉ ሀገራት እንኳን የ capital market አላቸው። የ capital market የዛሬ 50 60 ዓመት ኢትዮጵያ ውስጥ በውስን ደረጃ ተጀምሮ የነበረው ይበልጥ ማደግ መስፋት የነበረበትና በእጅጉ ኋላ የቀረንበት እንጂ ዛሬ መጀመራችን ፈጠናችሁ የሚያስብል አይደለም።
በገበያው ማስጀመሪያ ስነ ስርዓት ላይ የመጀመሪያው የካፒታል ገበያ ላይ list የተደረገ ኩባንያም ወጋገን ባንክ ስለመሆኑ ተጠቁሟል።